ኑሮ ማሸነፍ አቅቶታል፣ ጫትን ምናምንቴ መተው አለበት ብሎ አስቦልህ ሳይሆን ከአንተ እርዳታን ፈልጎ ነው የመጣው። እርዳታው ይሄ ነው። ዶክተር አብይን እነለማን በየትኛውም የፖለቲካ ስርዓት ሊቃወሙ አልቻሉም፣ ሊሳካላቸው አልቻለም። ስለዚህ ማንን ተጠቃሚ ያደረጉ? አንተን ምስኪኑን የአዲስ አበባ ልጅ፣ ምንም ስለ ፖለቲካ ማታውቀውን ባላደራው ምናምንቴው አንተን ለጥቅም ማዋል ፈለገ። አንተን ለጥቅም ማድረግ ፈለገ። በአንተ ሴራ ሰርቶ ፖለቲካን ማራመድ ፈለገ። ይህንን የምታስቡ፣ ይህንን እሺ ብላችሁ የምትቀበል የአዲስ አበባ ልጅ ካለ የአዲስ አበባ ልጅ በመሆን ያፍራለሁ። አዲስ አበባ በማደግ ያፍራለሁ። ምክንያቱም የአዲስ አበባ ልጅ ማንም እንደ ከብት የሚመራው ህዝብ አይደለም። እራሱን የሚያውቅ ነው። ጠንቅቆ ያውቃል። የአዲስ አበባ ህዝብ እኮ የአንተ አደራነት አያስፈልገውም። ምንም ነው የማያስፈልገው። የአዲስ አበባ ህዝብ የሚያዋጣውን፣ የሚሆነውን፣ የማይሆን ለይቶ የሚያውቅ ማህበረሰብ ነው። ምክንያቱም የአዲስ አበባ ማህበረሰብ ያደገው ተዋህዶ ነው። አማራውም አለ፣ ኦሮሞም አለ፣ ትግሬውም አለ። Everyone can live in አዲስ አበባ። ማንም መኖር ስለሚችል ማንም የአዲስ አበባ ሰው የአንተን ባላደራነት አይፈልገውም። ይሄን አስረግጬ ልነግራችሁ ፈልጋለሁ። ባላደራነት እኔ የአዲስ አበባ ልጅ ነኝ። እስክንድር ነጋ ግን እኔን አይወክለኝም፣ ሊወክለኝም አይችልም። ምክንያቱም እኔ ትናንትና ስገደል፣ እኔ ትናንትና ስታሰር፣ ወጣቱ ሲሞት እስክንድር ነጋ ወጥቶ አልተናገረም። ወጥቶ አለሁ ወጣት አይዞ አላለም። ይሄ ነው አንዱ እውነቱ። ሁለተኛው ደግሞ ታከለ ኡማ ላይ የምታነሱት ጥያቄዎች ትናንትና የት ነበሩ እነ ባላደሮች? አንተ ሳትማር የቆሼ ልጅ ስንት ያልተማ ቆሼ ውስጥ ስንት ማህበረሰብ ይኖር ነበር። እኔ የመካኒሳ ልጅ ነኝ። ቆሼ ቅርቤ ነው። ስለ ቆሼ ምንም ልነግርህ እችላለሁ፣ ስለማቀው ስላደግኩበት ምንም ልልህ እችላለሁ፣ እርግጠኛ ስለሆንኩኝ ተባለ ሳይሆን ስለማቀው ስለምነግርህ ስለማውቀው አስረግጬ ልንገርህ ስለ ቆሼ። ቆሼ ውስጥ ስንት ህዝብ ይኖር ነበረ። ተመችቶት ነው? መማር አቅቶት ነው አቶ እንጂ የሚያስተዳድረው ደና ማህበረሰብ ደና ቤተሰብ ኖሮት ነው። ሲጠቃ አልኖረም የቆሼ ህዝብ፣ ሲቸገር አልኖረም። ቆሼ ውስጥ የሚኖረው የአዲስ አበባ ልጅ የት ነበራችሁ ትናንትና? ለምን አይዞ እኔ አለው፣ እኔ ባላደራ ነኝ፣ እኔን ይመለከተኛል፣ ስላንተ ያገባኛል፣ ልትማር ይገባል፣ ሊያልፍልህ ይገባል ያላልከው ዛሬ ሳታፍር የትኛውም ፖለቲካ እና አብይም በየትኛውም መያዝ ስላቃተ፣ ስህተትን ማግኘት ስላቃተ የአዲስ አበባን ህዝብ ተጠቃሚ፣ የአዲስ አበባ ምንም የማያውቀውን የአዲስ አበባ ልጅ ለፖለቲካ የምትጠቀሙበት እንደው እግዚአብሔርን አትፈሩም? ሌላው ቀርቶ እግዚአብሔርን አታስቡትም? የአዲስ አበባ ልጅስ ዛሬ አዎ ይወክለኛል ብለህ ባንዲራ እያውለበለብክ ስትነሳ ጭንቅላት አይኖርህም? አታስቡም? እንዴት ትገዛላችሁ? ታከለ ኡማ ምንድን ነው ጥፋቱ? ደብተር መግዛቱ፣ ድሃ መርዳቱ? የትኛው ከንቲባ ነው እስቲ ንገሩ? የትኛው የአዲስ አበባ ከንቲባ ነበረ የጎዳና ተዳዳሪ ልጆችን ሰብስቦ አቅፎ ሲያበላና ሲያጠጣ የነበረው፣ ደብተር ሲገዛ የነበረው፣ ሲረዳ የነበረው የትኛው ከንቲባ ነበረ? እነ ኩማ ደመቅሳንም እናውቃቸዋለን፣ አይተናል የሰሩትን ስራ። ታከለ ኡማ ያደረገው ጥፋቱ ምንድን ነው? አንተ ተነስተህ የምትቃወመው፣ ሰላማዊ ሰልፍ ብለህ የምትወጣው፣ ልትወጣ ያሰብከውና ፖለቲከኞችን የተከተልከው የአዲስ አበባ ልጅ ምን አይተህ ነው? ምን አይተህ ነው ታከለ ኡማ ላይ ውጣ አለክ? ታከለ ኡማ no፣ የአዲስ አበባ ተወላጅ no፣ መኖር አይችልም፣ ከአዲስ አበባ መውጣት አለበት ተብለሃል? አልተባለም፣ አልተባለም። ስለዚህ የፖለቲከኞችን ሴራ ልትከተሉና የፖለቲከኞችን ሴራ ልታግዙ አይገባም። በፍጹም አይገባም። ይሄ አሳፋሪ ነው። የአዲስ አበባ ልጅ እዚህ ውስጥ የምትሳተፈው ከሆነ፣ ታከለ ኡማን ልትቃወመው ሰላማዊ ሰልፍን የምታካሄድ ከሆነ ከኋላ ያለውን ነገር አስብ፣ ከኋላ የሚመጣውን አስብ። ዛሬ በአንተ ፖለቲካን ጨዋታ ሊጫወቱብህ ፈለጉ፣ ነገ ደግሞ ይረግጡሃል፣ በቁመት ትሞታታለህ። የአዲስ አበባ ልጅ ዛሬ ታከለ ኡማን ከጎን ሆነን አይዞ በርታ፣ አብርትተህናል፣ አግዘህናል፣ family ዎቻችንን እያገዝክ ነው፣ ቤተሰቦቻችንን እያገዝክ ነው፣ ደብተር እየገዛህ ነው ልንለው ልናመሰግነው ሲገባ እኛ ግን ትናንትና መውጫቸው የማይታወቅ ከየት እንደመጡ እናውቃለን። የአዲስ አበባ ልጅ እንደዛ ሲገደል 97 ላይ እንደዛ ሲሞት ማንም ነበረ ዝም ያለው? ማንም አልተናገረም። አምቦ ታጥቆ ፈረሰኞች አምቦ ሊገቡ ሲሉ፣ ፈረሳቸው ላይ ሆነው ሊገቡ ሲሉ መለስ ምንድን ነው ያደረገው? አባ ገዳ ሽማግሌዎችን ላከ። የአዲስ አበባ ወጣት ለመርዳት ሊመጡ ሲሉ no አለና አባ ገዳዎችን ላከ። ገዳ በኦሮሞ ስርዓት ውስጥ ትልቅ ቦታ አለው። ሽማግሌ ትልቅ ቦታ አለው። ስለዚህ ምን አደረጉ? እሺ ብለው ቀሩ። ትናንት እና ከአማራ ክልል ማን መጣ? ትናንት ከደቡብ ማን መጣ? አዲስ አበባ ውስጥ ከስልጤስ ማን መጣ? ማን አገዘ የአዲስ አበባ ልጅ? ዛሬ የአዲስ አበባ ልጅን እወክላለሁ የሚለው ትናንትና አንተ በየስርቻው ስታልቅ ስትሞት የአዲስ አበባ፣ ይቅርታ connection ኔ ነው፣ connection ኔ strong አይደለም፣ ለዛ ነው። እና ወደ ዋና ጉዳይ ስመጣላችሁ የአዲስ አበባ ልጅ ትናንት ስትገረፍ የአዲስ አበባ ፖሊስ ምንም በማታውቀው፣ ምንም ፖለቲካ ውስጥ በሌለው፣ ምንም ባላጠፋኸው እየቀጠቀጠ እስር ቤት ሲያስገባ የት ነበሩ እነዛ? ምን ሲያደርጉ ነበር? 97፣ 1997 እኔ የ10 ዓመት ልጅ ነኝ። በእኔ እንግዲህ እነ እስክንድር ነጋን አስቡ፣ እነ ታማኝ በየነን አስቡ። የስንት ዓመት ሰዎች እንደነበሩ፣ ልጆች ናቸው ወይ ወጣቶች ናቸው ብለን understand እንኳን እንዳናደርግ ማለት ነው። ስለዚህ ዛሬ የአዲስ አበባ ወጣት የሚደረግልህ የሚሰራብህን ሴራ በትክክል ልታውቀው ይገባል። ምክንያቱም ዛሬ ካወቃችሁትና እውነትን ተከትላችሁ የምትወጡ ከሆነ ነገ አትጸጸቱበትም። ይሄንን አሁን ግን የምታደርጉት እውነት ትጸጸቱበታላችሁ። የእውነት ትጸጸቱበታላችሁ። እኔ በዛ በልጅነት አለቅስ ነበረ ስለ አዲስ አበባ ልጅ፣ በአዲስ አበባ ልጅ ላይ የሚሆነውን 1997 ላይ አለቅስ ነበረ። ያኔ ግን ልጅ ነኝ፣ ምንም ማድረግ አልችልም። Even ምን እንደተከሰተ all information ኑ ላላውቀው እችላለሁ ልጅ ስለነበርኩኝ። እነሱ ግን የት ነበሩ ባላደሮቹ? አንተ አጥተህ ተቸግረህ ጎዳና ተዳዳሪ ስትሆን የት ነበሩ? የአዲስ አበባ ልጆች ትናንትና ሊቢያ ላይ ህይወታቸው አልፏል ብዙዎቹ። ችግራቸው ምን ነበረ? ከኢትዮጵያ ሲወጡ አጥተው ተቸግሮ አይደለም? ኑሮን ለማሸነፍ አይደለም? ታዲያ ለምን አታግዙም? እውነተኛ ኢትዮጵያዊነት፣ የኢትዮጵያዊነት spirit ደግሞ ውስጣችሁ ካለ ባላደራ ነኝ ባዮች፣ ድሬ ላይ ስንት ሰው እያለቀ ነው ዛሬ? ሀረር ላይ ምን እየሆነ ነው? ድሬዳዋ ላይ እየተፈናቀሉ አይደለም? ድሬዳዋ ላይ ስንቶቹ እየሞቱ አይደለም? እና ባላደራ እናንተ ኢትዮጵያውያን ከሆናችሁ፣ እውነተኛ የኢትዮጵያዊነት ስሜት የሚሰማችሁ ከሆነ፣ ስራችሁ ለኢትዮጵያ ከሆነ ስለ ድሬ ልጅ ለምን ዝም አላችሁ? የት ናችሁ? ስለዚህ ዘራችሁን ብቻ መርጣችሁ ለሆዳችሁ ብቻ መኖር የምትፈልጉ ፖለቲከኞች ናችሁ። እኔ እግዚአብሔር ምስክሬ ነው፣ ከአማራ ልጅ ጥላቻ የለብኝም። ምክንያቱም አስተዳደጌ አዲስ አበባ ስታድግ ሰፈርን እንጂ ብሔርን እየመረጥክ አትጠይቅም። ብሔር ምንድነው? ነውር ነው። ዘረኛ ሆኜ አይደለም ዛሬ መጥቼ የምናገረው፣ ግን የአዲስ አበባ ልጅ ላይ ሴራ ሲሰራ ዝም ብዬ ማየት ስላቃተኝ ነው። የአዲስ አበባ ልጅ ምስኪኑ ትናንትና ሲገደል ስሯራጥ የኖረውን፣ የትም በየስርቻው ሲሞት የኖረው ዛሬ በፖለቲካ ሴራ አጠንጥነው ልትይዘው። እኔ እውነቱን ልንገር፣ የአዲስ አበባ ልጅ እዚህ ውስጥ ካላችሁ፣ የአዲስ አበባ ልጆች ካላችሁ፣ ለአዲስ አበባ ልጅ አዝኖልህ ተቆርቁሮልህ እውነተኛ ስሜት ተሰምቶት ሳይሆን እነ ዶክተር አብይ፣ እነ ለማ መገርሳን፣ እነ ታከለ ኡማን በምንም ሊይዛቸው አልቻለም። በምንም ሊያወርዳቸው አልቻለም። በምንም ስህተትን ሊያገኝባቸው ስላልቻለ በአንተ በአዲስ አበባ ልጅ ሊጠቀሙብህ ነው። ይሄ ጥርጥር የለውም። ስለዚህ የአዲስ አበባ ልጅ ሰላምን ደግፍ። ታከለ ኡማ ጥሩ ነገርን ሲያደርግ ጥሩ ነገርን አድርገሃል፣ ከንቲባችን ነህ፣ ከጎንህ ነን ልትሉት ይገባል። ጥሩ ነገርን ሲሰራ። እና እኛ ወጣቶች ነን፣ emotional ሆነን ማንም እንደመራን አንመራ። ገበሬው በሬውን ሲያጠምደው በሬ ወዴትም ማየት አይችልም። ወዴት ነው የሚሄደው? ሰውየው ወደ መራበት ቦታ ዝም ብሎ መሄድ ነው የሚችለው። አንተ እንደዛ የምታደርግ የአዲስ አበባ ልጅ ካለ እንስሳ እንጂ ሰው አይደለም። ይሄን አረጋግጬ እነግርሃለሁ። አንዳንዴ በውስጣችን ነገሮችን አምቀን ስንይዝ ያለማወቅ አይደለም። የአዲስ አበባ ልጅ የማንም የሴራ መጫወቻ፣ የፖለቲካ መጫወቻ ሊሆን አይገባም። እኔ ይሰማኛል ስለ አዲስ አበባ ልጅ፣ ይከፋኛል ስለ አዲስ አበባ ሕዝብ። ምክንያቱም የአዲስ አበባ ልጅ ሴራና ተንኮልን አያውቅም። ሴራና ተንኮል ሲሰራበትም አያውቀውም። ዛሬ ከየትም ተነስተህ ከየትም ታጥቀህ መጥተህ የአዲስ አበባ ልጅ ስለ አዲስ አበባ ልጅ ያገባኛል ማለት ውርደት ነው። አባቴን በጣም ውርደት ነው። ያሳፍራል፣ ያስጠላልም። ሌላው ስለ ታከለ ኡማ ጨርሻለሁ። ታከለ ኡማ ጥሩ ነገርን ሲያደርግ፣ ጥሩ ነገርን ሲሰራ፣ የአዲስ አበባ ወጣት ሲያበረታታ፣ ድሃውን ሲያግዝ፣ አይዞ በርታ ከጎንህ ነኝ ስል ልትደግፈው ይገባል። ታከለ ኡማን ያልደገፍከው የአዲስ አበባ ልጅ ነገ ምንም ልትደግፍ አትችልም። ምንም like ጠምዶ ሊያርሱብህም ይችላሉ በየእርሻ ቦታ እየወሰዱ ታከለ ኡማን ከተቃወምከው ዛሬ። እንምጣ ወደ ዶክተር አብይ ስመጣላችሁ፣ እኔ ኢትዮጵያ ውስጥ ኃይለኛ የሆነ ነገር ተከስቶ፣ ብጥብጥ ተነስቶ፣ ጦርነት ተነስቶ ሰላም ምን እንደሆነ የኢትዮጵያ ማህበረሰቦች ብታውቁ ደስ ይለኛል። እናንተ ሰላም ምን እንደሆነ ያልገባችሁ ህዝብ ናችሁ። ዲሞክራሲ አያስፈልጋችሁ፣ በፍጹም አያስፈልጋችሁ። ምክንያቱም ዛሬ አብይ ምንድን ነው ያደረገው? ሰላምን በሰበከ፣ አንድነትን በሰበከ፣ ፍቅርን በሰበከልህ፣ አንድነትን ባሳየ፣ ይህ ሁሉ ሊወቀስና ሰልፍ ያስፈልገዋል? ሰልፍ ያስፈልጋቸዋል ለእነዚህ ሰዎች? ስለ እውነት እንነጋገር ቢባል ችግራችንን አንዳንድ ለይተን እንወቀው። አንዳንድ የኢትዮጵያ ማህበረሰብ ምን እንደሚፈልግ ሁሉ ለይቶ የማያውቅ ማህበረሰብ ነው። ምንድን ነው የምትፈልገው? ዳቦ ቢፈልግ ዳቦ ነው እንጀራ ነው፣ የቱን መፈለግ እንዳለበት የትኛው መብላት እንዳለበት አያውቀውም። አብዛኛው እኔን ምንም ልትል ትችላለህ። ያ ነገር ግን እንድታውቁ የምፈልገው ያለው reality ነው የምነግራችሁ። ሌላ እንድታውቁ የምፈልገው ነገር ቢኖር እኔ ከአማራ ህዝብ ከአማራ ተወላጅ ምንም አይነት ጥላቻ የለብኝም። የኔ ጥላቻ ሁልጊዜ የኔ ጥላቻ ከአስመሳይ ፖለቲከኞች፣ ያልሆነ ሴራን ከሚያራምዱ ከአማራ ፖለቲከኞች ጋር ብቻ ነው። ዶክተር አብይ ትናንትና ቄሮን ስብሰባ ሲካሄድ ቄሮ ስብሰባ ማካሄድ አይችልም፣ ከኛ ጋር ቄሮ መቀመጥ አይችልም ሲል እስክንድር ነጋ ማሰር ይችል ነበረ። በእስር አላመነም፣ በፍቅር አመነ። በዱላ አላመነም፣ በጠመንጃ አላመነም፣ በጉልበት አላመነም። ለምንድን ነው በጉልበት እንድትገዙ የምትፈልጉት? ለምንድን ነው ባሪያ መሆን የሚያምራችሁ? ለምንድን ነው ፍቅር ምን እንደሆነ የማትቀበሉ? ለምንድን ነው ፍቅርን የማትረዱት? Prime minister ኣችን ለምንድን ነው የማትረዱት? ምክንያቱም እሱ right way ላይ ስላለ፣ ትክክል እያደረገ ስላለ፣ ኦሮሞ ነው ለኦሮሞ ይሄ ነው፣ ለኦሮሞ አዳላለሁ፣ ለኦሮሞ ይሄን ይሄን አደርጋለሁ ስላላለ፣ ስላላዳላ፣ ባከበረ፣ ጥበብ ምን እንደሆነ ባሳያችሁ፣ ፍቅር ምን እንደሆነ ሰብኮ ሳይሆን አውርቶ ሳይሆን በትክክል ስላሳየ። እኔ አንድ ነገር ልላችሁ ፈልጋለሁ። ሰውዬው የሚለውን መጽሐፍ አንብቡት። ሰውየው ስልጣን ላይ ሳይመጣ ፕላኑ ምን ነበረ? ምን ያስብ ነበረ? ስለ ኢትዮጵያ ምን ይጨነቅ ነበረ? ይሄን አስቡት። ይሄንን ለማወቅ ስለሚጠቅማችሁ መጽሐፍ አንብቡት። ሰውዬው የሚለውን መጽሐፍ።
ሌላው ዛሬ ዜና ላይ አንድ የሰማሁት ነገር አለ። በዚህ አጋጣሚ ይጠቅማችኋል ብዬ ስላሰብኩኝ ነው ይህንን ላካትት የፈለግኩት። እና አለበል አማረ ሊከሰሱ ነው ሲባል comment አይ ነበረ። Comment ኣቸው አንዳንዶቹ ኢትዮጵያ ውስጥ ፍርድ የለም፣ ኢትዮጵያ ውስጥ ምንም ፍርድ ስለሌለ ዝም ብሎ ነው የሚታሰሩት፣ መንግስት ስለጠረጠራቸው ምናምን ምናምን። ትናንትና የራስን ዜጋ አማራ ክልል ውስጥ እነ ደመቀ መኮንን ሲሞቱ የት ነበራችሁ እናንተ? እንደዛ አትሉም ነበር? ደመቀ መኮንን በአጭሩ ሊቀጠፍ የሚገባው ሰው ነበር? መሞት የሚገባው ኢትዮጵያዊ ነበር? እና አንዳንድ የምትናገሩትን ነገር ለማገናዘብ ሞክሩ፣ ለማወቅ ሞክሩ። አንዳንድ ወጣትነት ዝም ብሎ ስሜት ብቻ ነው። ታከለ ኡማ ምንድን ነው የአዲስ አበባ ልጅ የሚቃወምበት ምክንያት? ጫት ይዞ ስላላመጣልህ፣ ሺሻ ይዞልህ ስላላቀረበልህ ምንድን ነው የጎደለው? ከዚህ ውጪ ሺሻ ይዞ እንድመጣልህ ነው የምትፈልገው? ስጋራ ይዞልህ እንድመጣልህ ነው የምትፈልገው? ወይ የስጋራና የጫት ብር እንድሰጥህ ነው የምትፈልገው? ዛሬ ምንም በማያውቀው በአዲስ አበባ ላይ ፖለቲካና የፖለቲካ ሴራ ሊሰራ በፍጹም አይገባም። እኔ ወጣት ነኝ። ብዙ መስራት ይጠበቅብኛል። ብዙ ማድረግ የምፈልጋቸው ነገሮች አሉ። ወጣቶች ሁልጊዜ ራዕይ ሊኖረን ይገባል። ከማንኛውም ፖለቲከኞች ጋር ልንሯሯጥና ከነሱ ጋር ልንሳተፍ፣ ከነሱ ጋር አብረን ልንሆን ልንካፈል አይገባም ባይ ነኝ። ምክንያቱም እኛ ወጣቶች ኢትዮጵያ ውስጥ ያልሰራናቸው ብዙ ነገሮች አሉ። ጭንቅላት ያለን ወጣቶች አላችሁ፣ በጣም ጎበዞች አላችሁ፣ የተማራችሁ አላችሁ። ምን ተሰራ? ምን ሰራችሁ? ምን አተረፍን ለኢትዮጵያ? ዘረኝነትን፣ ጥላቻን፣ ይሄንን ነው እያተረፍን እየሰራን ያለ ነው። ባይሆን ሰላም ሲሰበክ፣ ፍቅር ስኖር፣ አንድነት ስኖር፣ አንድነት ስኖር አንድነትን እንደግፍ፣ ፍቅር ስኖር ፍቅርን እንደግፍ። ደመቀ ለማለት ነው። ደመቀ መኮንን ለማለት ነው አምባቸው ያልኩት by mistake ነው። ስለዚህ አዲስ አበባ ውስጥም ከንቲባችን ጥሩ ነገር ሲሰራ ጥሩ ነገርን ሰርተህልናል፣ እናመሰግናለን። መደገፍ። Prime minister ኣችን ጥሩ ነገርን ሲሰራ ጥሩ ነገርን ሰርተሃል፣ ከጎንህ ነን፣ አይዞህ ልንለው ይገባል። እኛ በነገራችን ላይ አንዳንዶቻችን ጥሩ ሀገር ላይ ኖረን ሊሆን ይችላል። ጥሩ ኑሮ ኖሮን ሊሆን ይችላል። ኑሮ ተሳክቶልን ሊሆን ይችላል። የኢትዮጵያ ሕዝብ የሚፈልገው ያንተን ፖለቲካ ሳይሆን ወይ ደግሞ ፌስቡክ ላይ ወጥቶ እንደኔ የሚያወራውን ሳይሆን ተግባርን፣ ዳቦ ነው የሚፈልገው የኢትዮጵያ ሕዝብ። እውነቴን ነው የምላችሁ። የኢትዮጵያ ሕዝብ ፖለቲካን አይፈልግም። አብሶ የአዲስ አበባ ሕዝብ። ገበሬው እንኳን ምንም ነገር ሲኖር ከጓሮው ገዝቶ ከጓሮ ሊጠቀም ይችላል። የአዲስ አበባ ሕዝብ ግን ኑሮ ራሱ እንትኖ ተደበላልቆበታል። የእናንተን ፖለቲካና የፖለቲካ ሴራ እንዲሰራበት የማይፈልግ ህዝብ ነው። የአዲስ አበባ ልጅ ዛሬ የፖለቲካ ሴራ ሲሰራብህ አሜን ብለህ የምትቀበል ከሆነ ነገ ዋጋ መክፈል አይቀርም። ዋጋ እንከፍላለን ነገ። ይሄ ነው ያለው፣ እውነትን ነው የምነግራችሁ። ሌላው እስክንድር ነጋ ሜሴንጀር ላይ ግን አትደውሉ፣ ላይ አትደውሉልኝ እባካችሁ። ሌላ እስክንድር ነጋ እውነት ስለ አዲስ አበባ ህዝብ አሳስቦት፣ ስለ አዲስ አበባ ወጣት አሳስቦት፣ የኢትዮጵያዊነት spirit ውስጡ ኖሮ ኢትዮጵያ ስትበደል ማየት አልፈልግም፣ የኢትዮጵያ ህዝብ ሲበደል ማየት አልችልም። የእውነት እንደዛ አስቦ ነው፣ እንደዛ ብሎ ነው ዛሬ የፖለቲካ ሴራን የሚሰራው። እንደዛ ቢታሰብ ድሬ ላይ ተፈናቃይ ሲኖር ድሬዳዋ ላይ still ም ድረስ ግጭት አለ። Still ም ድረስ ህዝቡ እየተፈናቀለ ነው። ህዝቡ እያለቀ ነው። ሂድና እዛ ተከላከልላቸው፣ ተናገርላቸው። የድሬ ህዝብ እኔን ትወክሉኛላችሁ፣ እናንተ ኢትዮጵያውያን ናችሁ ብለህ ሄደህ መናገር ይኖርብሃል። Reality የኢትዮጵያዊነት spirit ውስጥ ሲኖር ነው ይሄንን ማድረግ የምንችለው። ነገር ግን በኢትዮጵያዊነት ውስጥ ተደባልቆ ተሸፋፍኖ ዘረኝነትን መስበክና ስልጣንን መፈለግ ይሄ ሌላ አጀንዳ ነው። ይሄ ሌላ አጀንዳ ነው። ይሄ አስማማ ፍቅር ሲሰበክ በፍቅር ዶክተር አብይ አንድ ለማድረግ እኛን ሲሞክር እንዴት ነው? እኔ ስለ prime minister ኤ ለመናገር ቃላት ያጥረኛል። ኦሮሞ ስለሆነ አይደለም። እኔ ማንም ይግዛ ኢትዮጵያ፣ ኦሮሞ ካልገዛ ሌላ አረብ መጥቶ ሊገዛ ነው? አማራው ካልገዛ አፍሪካዊው መጥቶ ሊገዛ ነው? ሀዲያው ካልገዛ ሌላው ከኢትዮጵያ ውጪ የሆነው ሌላ ዜጋ መጥቶ ሊገዛ ነው? እኛ አማራ ሁን፣ ኦሮሞ ሁን፣ ትግሬ ሁን፣ የኛ ፍላጎት የኢትዮጵያ ሕዝብ፣ የኔ ብቻ ሳይሆን የኢትዮጵያ ሕዝብ ሙሉ ፍላጎት ኢትዮጵያን የሚመራ፣ ሕዝቡን በእኩልነት የሚያይ፣ ለሕዝቡ የሚራራ፣ ሕዝቡን የሚያቅፍ፣ ገፊ ያልሆነውን መሪ ነው የሚፈልገው። ይፈልግ የነበረው መሪ ይሄንን ነው የኢትዮጵያ ሕዝብ። ገፊ ያልሆነው ደግሞ ሲመጣ እኛ እየገፋ ነው ነው። እኔ ዶክተር አብይ ስልጣኑን ትቶት ወጥቶ ኢትዮጵያ ውስጥ ድብልቅልቅልቅ ብለው እንደ ሶሪያን ሆነው ሰላም ምን እንደሆነ፣ ፍቅር ምን እንደሆነ፣ አንድነት ምን እንደሆነ፣ ዶክተር አብይ ብዙዎችን አንድ ለማድረግ ምን ያህል እንደደከመ ያኔ ይገባቸዋል። አሁን ግን አይገባቸው። የሰው ልጅ ካራበው ጥጋብን አያውቀውም፣ አናቅም። ካራበን የራብ feeling ኡንም feel አናደርግም። አራበንማ ከጠገብንም ደግሞ ረሃብ ምን እንደሆነ አናቅም። አሁን almost ኢትዮጵያ ውስጥ እስክንድር ዛሬ ወጥቶ ባላደራ ነኝ፣ ባለ ምንድን ነኝ፣ ምንድን ነኝ፣ ምንድን ነኝ የሚለው ትናንትና ቢሆን፣ ትላንት ቢሆን ተንፈሽ አይላትም ነበረ፣ አይተነፍስም ነበረ። ይህ ሁሉ የማን ስራ ነው? የዶክተር አብይ የመልካምነቱ ስራ ነው። የአንድነት ስራ ነው። የፍቅሩ ስራ ነው። ስለዚህ ዲሞክራሲ ሲኖር፣ አንድነት ሲኖር እናንተ ወጣችሁ ስልጣንን ፍለጋ። እስክንድር ነጋ እኔ አስረግጬ ልንገርህ፣ ስልጣን ፈላጊ እንጂ ሀገር ወዳድ ኢትዮጵያን ባይ ታማኝ በየነ ትናንትና ምን ይል ነበረ? እኔ ኢትዮጵያዊ ነኝ፣ የኢትዮጵያዊነት feeling ነው የሚሰማኝ፣ ከዚህ ውስጥ ውጪ ውስጤ ምንም የለም ሲል ሲቀባጥር አልኖረ? ዛሬ ምን እያደረገ ነው? ምን post ሲያደርግ እናየዋለን? ዛሬ ዘረኝነትን እያስተማረን ነው። ኢትዮጵያውያን ከሆናችሁ፣ የኢትዮጵያዊነት ስሜት የሚሰማችሁ ከሆነ፣ ኦሮሞም ይሁን ምን አገባ? ምን አባ አገባ? ኦሮሞ ሆነ አማራ ሆነ በትክክል ይምራ። ከንቲባ የአዲስ አበባ ልጅ፣ የአዲስ አበባ ልጅ ነው አዲስ አበባን መምራት የሚችለው፣ አዲስ አበባ ላይ ከንቲባ ሆኖ መቀመጥ የሚችለው የአዲስ አበባ ልጅ ነው ብለህ አፍህን ሞልተህ የምታወራው የአዲስ አበባ ልጅ አንዳንድ ቆሻሾች ማለት አልፈልግም፣ bad word ኦችን መናገር አልፈልግም፣ እንድናገር ስላስገደዳችሁኝ ነው ብላችሁ የምታወሩት የትኛው የአዲስ አበባ የትኛው ተቆርቁሮ የትኛው ያህል ገፍቶ ነው ታከለ ኡማ በአመት ነው 2 አመት ባልሞላ ጊዜ ውስጥ ብዙ ነገርን የዘባረቃችሁትና የምትዘበራርቁ still ም የአዲስ አበባ ልጆች ታከለ ኡማ ካልተቀመጠልን ምናምን የአዲስ አበባ ልጅ ካልተቀመጠልን የምትሉ የአዲስ አበባ ልጅ ይሁን አይሁን ትክክለኛ ኢትዮጵያዊ ይሁን፣ ለአንተ የሚሰራ፣ ለአንተ የሚቆረቆር፣ አንተን የሚያግዝ ዜጋ ይሁን እንጂ አዲስ አበባ ተወለደ፣ ክፍለ ሀገር ተወለደ፣ ላምበረት ተወለደ፣ አየር ጤና ተወለደ ምን አገባ? ምን ያገባናል? ለምንድን ነው ሰላም ሲሆን ሰላምን የማንፈልገው? ብዙዎቻችን ይሄ የዲያስፖራም ችግር ነው። ውጪ ያላችሁ ማንኛውም ሰው ቢመቸው ሀገሩ ቢሳካለት ስደተኛ አይሆንም ለትምህርት ካልሆነ በስተቀር። ማንም ስደተኛ መሆንን አይፈልግም። ማንም ኢትዮጵያ አንድ ብትሆን፣ ኢትዮጵያ ውስጥ ጥሩ ነገር ቢኖር፣ economically ኢትዮጵያ የተባረከች ሀገር እንደ ሌሎች ሀገር ብትሆን ማንም ስደትን አይፈልግም ነበር። ዛሬ ታከለን ኡማ ተነስተህ ስትቃወም ልናስብ ይገባል። በጫት ስሜት ደንዝዘን ከሆነ የምንናገረው ችግሩ ታከለ ኡማ ጋር ሳይሆን አንተ ጋር ነው። Drug ን ወስደህ የፈለግከውን የምትናገር ከሆነ ችግሩ አንተ ጋር እንጂ ከንቲባው ጋር አይደለም። እኛ መንግስትን ግራ የሚያጋባ ትውልድ ሳይሆን ማፍራት ያለብን ለመንግስት መፍትሄ የሚሆን። አንዳንዴ እኮ ሰዎች ግራ ሲጋቡ ወጣቶችን ሀሳባቸውን share ያደርጋሉ፣ ይነጋገራሉ ከወጣቶች ጋር። ምክንያቱም ወጣቱ ጋር ጥሩ ነገር አለ፣ ጥሩ ጭንቅላት አለው ተብሎ ስለሚታሰብ እንደዛ የሚታሰበውን ወጣት ይጠይቋል። ምን አለ ለእኛ ለ prime minister ኣችን ጥሩ ነገር ብንሆንለት፣ ጥሩዎች ብንሆንለት፣ የምንሰማ፣ የምንስማማ፣ ተንኮልን የማናጠን ወጣቶች ብንሆን ችግሩ ምንድን ነው? ሰላም ከተሰበከልህ ሰላምን ብትደግፈው ምንድን ነው ችግሩ? ችግሩ እንደዚህ ነው? ከብሔር ነው? አማራ መምራት አለበት ግዴታ ነው? አማራ ብመራስ አማራው ማን ነው? ኢትዮጵያዊ አይደለም? ሀዲያ ብመራስ ህዝቡን ይውደድ፣ ህዝቡን ያክብረው፣ ህዝቡን በአንድነት ይየው፣ ህዝቡ የሚፈልገውን ነገር ያድርግለት እንጂ ምንድን ነው ችግሩ? ችግራችሁ ምንድን ነው? እኔ እዚህ ጋር ብትሳደቡ I don't care about your words። ምንም ነው መስሎ የማይታየኝ ምንም። ነገም ዛሬም እውነትን ከመናገር ወደ ኋላ አልልም። የአዲስ አበባ ልጅ ስለሆንኩኝ የአዲስ አበባ ልጅ ተነስተህ ያልሆነን ድርጊት ስታደርግ እያየው ዝም አልልም። በፍጹም አይምሮዬ አይፈቅደውም። ስለዚህ የአዲስ አበባ ልጅ ዛሬ የሚደረግብህን ሴራ፣ የፖለቲካን ሴራ ዝም ብለህ ልትቀበለው አይገባም። ሆይ ሆይ ብለህ ተነስተህ ልትከተል አይገባም። ነገ አንተ ላይ የሆነ ነገር ቢያማኝ በየነ ለአንተ ደራሽ አይደለም። እስክንድር ነጋ ለአንተ ደራሽ አይደለም። ደራሽ ቢሆንልህ ኖሮ የአዲስ አበባ ልጅ ተነስተህ ጎዳና ተዳዳሪ ስትሆን፣ የደብተር መግዣ አጥተህ፣ ብር አጥተህ፣ ትምህርትን ስታቋርጥ፣ ስደተኛ ስትሆን እኔ አለሁልህ ብሎ ያደርግልህ ነበር የምትፈልገውን ሁሉ። የአዲስ አበባ ልጅ አብዛኛው ጎዳና ተዳዳሪ አይሆንም ነበረ። ዛሬ ባላደራ ነኝ የሚለው አካል ቢረዳ፣ ቢያግዝ፣ አብሮ ቢሆን ኖሮ ይህን ሁሉ ስቃይና ችግር አይደርስብህም ነበረ። እኔ ልንገርህ፣ ማንም ተነስቶ ዛሬ እዛ ሰፈርም እዚህ ሰፈርም የአዲስ አበባ ልጅ ተነስ፣ ታጠቅ፣ ለእውነት ተነስ፣ ልትቀማ ነው። ምንን ነው የምትቀባው? ምንድን ነው ያፈራው የአዲስ አበባ ልጅ? አዲስ አበባ ውስጥ ምን አፍርተህ ምን ልትቀማ ነው? አዲስ አበባ የሁላችንም ነች። ሁላችንም እየኖርንባት ነው። ታከለ ኡማን በዚህ የምትቃወም ከሆነ ችግሩ ታከለ ኡማ ጋር ሳይሆን finally ችግሩ ያለው አንተ ጋር ነው ማለት ነው። ምክንያቱም ታከለ ኡማ መጣ፣ የአዲስ አበባ ልጅ መውጣት አለበት፣ የአዲስ አበባ ልጅ ከከተማው ይውጣ አላለም። ሌላ ክልል አልሰጠም፣ ወይ ደግሞ ሌላ መኖሪያ ቦታ አልሰጠም። እየኖርክ ነው። ድሮ የምታደርገውን still ም እያደረግክ ነው። ምን ጎደለብህ ታዲያ? ስላገዘስ፣ ደብተር ስለተገዛ፣ እስክሪብቶ ስለተገዛ፣ ነፃ የትምህርት ቤት ክፍያ ስለተከፈለልህ የትኛው ከንቲባ ነበረ 10ኛ ክፍል ስትፈተኑ፣ አስረኞች የአዲስ አበባ 10ኛ ክፍል ስንፈተን የትኛው ከንቲባ መጥቶ አይዟችሁ በርቱ ብሎናል? የትኛው ብሏል የአዲስ አበባ ልጅ? ስለዚህ እውነትን እንደ እውነትነቱ እንቀበል። ፍቅርን እንደ ፍቅርነቱ እንቀበል። ጥሩነትን መልካምነትን እንደ ጥሩነቱ እንቀበለው። መጥፎ ከሆነ፣ መጥፎ የሚያደርግም ከሆነ እንደዛው ለመሟገት፣ ቅሬታ ለማንሳት ጥሩ ነው። ነገሮችን ተረድታችሁ ከሆነ፣ ነገሮች እውነት አሳስቦ ከሆነ። የዛሬው ግን የአዲስ አበባ ልጅ ሊያሳስብ የሚገባው የእስክንድር ሴራን የምትከተል ከሆነ እኔ አረጋግጬ እነግርሃለሁ፣ በቁም ሞተሃታል ማለት ነው። 97 ያለቁ ሳይሆን ዛሬ ላይ እስክንድር ነጋን እነ እስክንድር ነጋ ብቻ ሳይሆን እኔ የመብት ተሟጋች ነኝ ለሚሉት ተገዝተህ ከኋላ ከኋላቸው የምትከተለው የአዲስ አበባ ልጅ ከሆንክ አንተ በቁም እየሞትክ ነው። ትናንትና የሞተው 97 ያለቀው የአዲስ አበባ ልጅ ሳይሆን ዛሬ በቁም የምትሞተው የአዲስ አበባ ልጅ ትበልጣለህ። አረጋግጬ እነግርሃለሁ።
ትናንት ምንም ነው፣ ነፃነት አልነበረም። ብትሞት ምንም ማለት አይደለም። የትናንቱ ሳይሆን more የዛሬው ይብሳል። በቁም የምትሞተው ይብሳል። ስለዚህ ከንቲባ ስላገዘ፣ ከንቲባ አይዞ ስላለ ከጎን ትናንትና ዛሬ ባላደራ ነኝ የሚሉት ሰዎች የት ነበሩ? ትናንት እናት ያለ አባት ልጅ ስታሳድግ አታ ኩላሊቷን አውጥታ ስትሸጥ የት አባታችሁ ነበራችሁ? የኢትዮጵያዊነት ስሜት ይሰማ ከነበር ያኔ መርዳትና ማገዝ ትችል ነበር። ነገር ግን ውስጣችሁ ያለው ባላደራ ነኝ ባይነት፣ ውስጣችሁ ባላደራ ነኝ እያልክ ያልሆነ የፖለቲካ ሴራን የምታጠነጥኑ ሰዎች ባላደራነት ሳይሆን የሚሰማችሁ የስልጣን ስሜት ነው። ስልጣን ደግሞ ስሜታዊ ስለሆንክና በስሜታዊ ስለተገዛ የአዲስ አበባ ወጣት ሰብስበ ስለምታስነሳው ስልጣን አይገኝም። Never፣ እንደዛ እንዳታስቡ። የለም ስልጣን እንደዛ፣ ማንም ስልጣን አልያዘም። አብይ ስልጣን ላይ ሲመጣ የኢትዮጵያ ሕዝብ ዋጋ ከፍሎ፣ ቄሮ አልቆ፣ ወጣቱ ተገሎ፣ ስንት ዋጋ ተከፍሎበት ነው መጥቶ ቁጭ ያለው እንጂ እንዳንተ ተነስቶ ባላደራ ነኝ እያለ ወጣትን እየሰበሰበ አተራምሶ አይደለም አብይ መጥቶ ዛሬ ስልጣን ላይ የተቀመጠው። ብዙ ደም ተከፍሎበት፣ ብዙ ዋጋ ተከፍሎበት፣ ከብዙ ትግል በኋላ ነው አብይ እዚህ የመጣው። እንዳንተ አውርቶ አይደለም፣ እንዳንተ ተናግሮ አይደለም፣ ወጥቶ እዩኝ እዩኝ ብሎ አይደለም። አንተ ዛሬ ባላደራነት ብለህ አዲስ አበባ ውስጥ የምታካሄድ ከሆነ የኦሮሞ ወጣት አዲስ አበባ ላይ ተነስቶ ይደራጅልሃል። በየክልሉ ተነስቶ ባላደራ ነኝ ያለ ይነሳል። ያን ኢትዮጵያ የምትባል ሀገር የለችም። ይህን ልታስበው ይገባል። የአዲስ አበባ ልጅ፣ ኢትዮጵያ የሚባል ሀገር አይኖርም ያኔ። ምክንያቱም የሆነ ነገር ሲከሰት እኔ ባላደራ ነኝ እዚህ ጋር የአዲስ አበባ ልጅ። እውነት እውነት እንነጋገር ከተባለ አዲስ አበባ ውስጥ የኦሮሞ ልጅ አይበዛም? የኦሮሞ ተወላጅ አዲስ አበባ ውስጥ አይበዛም? የለም። አየር ጤና ምንድን ነው? መካኒሳ ምንድን ነው? ጀሞ ሚካኤል ምንድን ነው? ጀሞ ሚካኤልን ተው፣ ጀሞ ምንድን ነው? ፉሪ ምንድን ነው? አዲስ አበባ ውስጥ እያንዳንዱን ቦታ ብጠራልህ ምንድን ናቸው? Okay፣ አንዳንድ ትግሬዎችን አብነት ስለምናይ ወይም ደግሞ አንዳንድ ቦታ ላይ ብዙ የአማራ ተወላጅ ስለምናይ እንዳይመስልህ። መደራጀት ከሆነ ዛሬም ተነስቶ አንተ ወጥተህ እደራጃለሁ የአዲስ ነኝ የምትል ከሆነ የኦሮሞ ልጅ በቁጥር ስለሚበልጥ ተነስቶ ይደራጅልሃል። በቁጥር ስለሚበልጥ። ቃሊቲ ምንድን ነው? ኮዬ ፈጬ ምንድን ነው? ስለዚህ የአዲስ አበባ ልጅ ነገሮችን ከሌሎች ጋር ከመሯሯጥ ይልቅ እውነትን መረዳት፣ ከንቲባህን መረዳት በቂ ነው። እመነኝ፣ ታከለ ኡማ ምንም አልበደለህም፣ ለወደፊትም ሊበድል አይችልም። ምክንያቱም አመጣጣቸው የተበደለውን ነፃ ማውጣት፣ የተገፋውን አይዞ ማለት፣ የተበደለውን ማገዝ፣ የተቸገረውን ማገዝ እንጂ ስልጣን ፍለጋ አይደለም ወገኔ። ስልጣን ምንም ነው፣ ምንም ነው። ኦሮሞ እኮ ስልጣን ቢፈልግ ኖሮ ኢህአዴግ አይገባም ነበረ። አምቦን አልፎ ኢህአዴግ አይመጣም ነበረ። እኔ ባላደራ ነኝ የምትሉት ትናንትና ከእናንተ አልፎ ነው ኢህአዴግ የገባው። በእናንተ አልፎ ነው። መሳሪያ ያላችሁ ተኳሾች ናችሁ። ነፍጠኞች ነን። ነፍጠኝነትን እንኳን በሌላ ተርጉማችሁት ነፍጠኞች ነን እኛ ጎበዞች ነን ትላላችሁ። የት አባ ነበርክ ታዲያ? ትናንትና ኢህአዴግ ረግጦ ሲያልፍ የት ነበርክ? አማራ ክልል አልፎ ነው አምቦ ላይ የመጣው። አምቦ ላይ ቢመጣ ከአምቦ አልፎ ያለ መግባት አይችልም። ለዛ አምቦ ተሸንፋ አይደለም። ያኔም ዶክተር መረራ ጉዲና ተናግረው ነበር። ዛሬ ኢህአዴግ ይግባ፣ ነገ ግን አለ የኛ ነው የሚሆነው። ተመልሰን እንደራደራለን፣ ተመልሰን ምንፈልገውን እናደርጋለን አሉ። በቃላቸው ነው የተገኙት። በቃል ያሉትን አደረጉ። ምላስ ብቻ አውርቶ መኖር ብቻ፣ ተግባር የለ ምን የለ። አንተ ተነስተህ ባላደራ ምናምን ጡል ጡል የምትለውን ተመልከት። ክልል ምን እየተካሄደ ነው? ህዝብ የተጫረሰ አይደለም? ህዝብ እያለቀ አይደለም? ወጣት እየሞተ አይደለም? ተማሪ እየሞተ አይደለም? አንተ ኢትዮጵያዊ ከሆንክና ለህዝብ የምትቆረቆር ከሆነ እዛ የሚካሄደውን ነገር አስተካክል። ዘለ አዲስ አበባ ላይ ከመምጣት በፊት የአዲስ አበባ ማህበረሰብ አንተ ጭንቅላት ውስጥ ያለው አይነት አድርገህ እንደምታስበው ማህበረሰብ አይደለም አዲስ አበባ ያለው። በጣም open mind የሆነ ማህበረሰብ ነው አዲስ አበባ ያለው። አንተ እንደምታስበው አይደለም። ስለዚህ ክልል ያለውን የሚሆነውን የተሰራ ያለውን ግፍ እዛ አስተካክል። ኢትዮጵያዊነት ከሆነ ስሜት ውስጥ ያለው እውነተኛ ኢትዮጵያዊነት ከሆነ ያንን ማስተካከል ትችላለህ። ኢትዮጵያውያን እዛ መርዳት ትችላለህ። ሂድ እዛ ድሬ ሄደህ መርዳት ትችላለህ፣ ትክክለኛ የኢትዮጵያዊነት spirit ውስጥ ካለ። ነገር ግን የእናንተ እነ እስክንድር ነጋ፣ እነ ታማኝ በየነ ኢትዮጵያዊነት ሳይሆን ውስጣችሁ ያለው፣ ውስጣችሁን እየበላ ያለው ኢትዮጵያዊነት፣ የኢትዮጵያዊነት ስሜት፣ የኢትዮጵያ ሕዝብ ችግርና ጉዳት ሳይሆን የስልጣን ችግር ነው ያለባችሁ። የስልጣን ችግር። ህዝብ